Madaa garaa namaa kan namaaf argitu.
ጨምሮ የምትቀንሰውም ነገር አይኖርም። So ይሄን ነገር እንደ ቁም ነገር አልወስደውም።
አልተቸችም። እንደ ሀገር ነው ሀገራችንን ለጠላት እንዲያስተዳድር ይረከብ ያለችው።
እሷ አለች ማለት ሆነ ማለት ነው። እኔ ለምሳሌ አሁን አንቺ
ማለት የለባትም።
እዚህ ጋር
ይሄ እንኳን እሷ እዚህ ቁጭ ብላ ያ መቀሌ ገብቶ የተደበቀ ወጥቷል፣ መንግስት አውጥቶታል። ለምን ታውቃለህ? እናትን ተሰድቧል። እቺ እንደዚህ ኢንተርፖል ነው እንደውም ኢትዮጵያ የምናስገባት ቤቶች ላይ ታሪክ ካልተሰራ ማለት ነው።
ሄለን እኛ አይመለከተንም። ስለ መንግስት መስደብ አለመስደብ ከፈለገች
እኔ ለምሳሌ እናንተ አሁን ይኸውልሽ
እሷ ኦሮሞን የተሳደበችው አብይን አይደለም የተሳደበ። ኦሮሞ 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 በቃ ኦሮሞን የተሳደበችው። አንተ ደግሞ ስለ ኦሮሞ እኛን እንዳመመን አንተን አላመመክም። Okay፣ አንተ ወይ ደግሞ ጓደኛ ከሆነች ለእሷ ብለህ ነው። No፣ እሷ ሁሌ ኦሮሞ ቆሻሻ፣ ኦሮሞ ምን ኦሮሞ ምን።
አንድ ነገር ልጠይቃችሁ። በዚህ እዚህ አሁን እዚህ ያላችሁት አብዛኞቻችሁ እዚህ አካባቢ እዚሁ ቅርብ እዚህ አንድ አካባቢ ያለንን በአካል መጥቶ ያናገራት ሰው አለ ወይ? የእውነት ከደበረው ለምንድን ነው አሁን በዚህ በተራ ነገር እኔ
ለምንድን ነው በአካል መተን የምናናገራት? ኤርሚ፣ እሷ ሚዲያ ላይ ወጣ እኮ ነው። በአካል መተን ነው የተሰደብ ነው።
ካሌብ ነው ካሌብ የሚባለው። ቆይ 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 ለመለስ ቆይ ቆይ ሲንዴብሳ ነደጌፈዱካ isa አካሊ ጀቴ fi ካሌብ ነው ካሌድ የሚባለው ያው ጓደኛዋን አይደለም ለሱ ካሌድ ለሱ ዛሬ ኤምባሲ ከሷ ጋር ሄደ ማለት ነው። ለምሳሌ ያዘው እሱ ጋር ደውለን አሳርፋት ብለን አንዳንድ ሌላ ልጆችም ሲያናግሩ አይ አያገባኝም እኔ አይደለም ያለው፣ እንደዛ ነው ያለው። ለምን ቤቷን አናውቅም ምኗን ስልኳንም የድሮ ቀይራለች። የድሮ ስልኳን ነበረ የነበረኝ ስልኳን ቀይራለች። በቃ ሌላ life ውስጥ ነው። ስለዚህ እንደዚህ በአካል የምትለው እኮ ሚዲያ ላይ ያኔ እንዴት ብለህ ነው እንደዚህ አይነት ሰውን በአካል ሲጀመር የት ነው የምናገኛት? እሷ ቲክቶክ ላይ ነው የምትውለው። የት ነው ሲጀመር? ለምንድን ነው ቀጠሮ ይዘን ሄደን በአካል ምና እሷ
እዛ አይደለም። እኔ ያን አንድ ያስደበረኝ ነገር አሁን ከአንቺ ያስደበረኝ ነገር ካለ የማውቅሽ ከሆነ አንድ አካባቢ ከሆነ አገኝሻለሁ። በጥሩም በመጥፎም ላገኘሽ እችላለሁ። ምናልባት ልጣላሽም እችላለሁ። መጥቼ ያስደበረኝ ነገር ነግሬሽ ካላመንሽልኝ ወይ ደግሞ ነው አስተካክላለሁም ካልሽኝ በሰላም ልንለያይ እንችላለን። Okay፣ ይሄ ነገር በስልክ ካልተፈታ okay። ግን አንደኛ እኔ አሁን በግል አልኩሽ እኮ እኔ አንድ ቀን ብቻ አይደለም ብዙ ቀን ነግሬያታለሁ። የማይሆን ነገር ይሄ ከዚህ በላይ አልፎ ከመጣ ሌላም ሰው አይደለም እኔ አጠገብሽ ያሉትንም ሰው መናቅ ነው። እግዚአብሔር ምስክሬ ነው። ዛሬ ስታለቅስ ነበር። ሳራ ነበረች አብራ እየተናገርናት እያለቀሰች ነው የነበረው። እኔ በ even እኔ አልናገርም ካልኩኝ የማውቃቸውና ቲክቶክ ላይ የሚታወቁ የማውቃቸው ልጆች ናቸው አውቀው እየሰደቡኝ ያሉት። እሺ እኔን አትናገር እያላችሁኝ የሚታወቁ ልጆች ይኸው እየሰደቡኝ ነው። እንደዛ ብላ ስታሳየኝ የሚታወቁ ሰዎች ናቸው። ገብቼ አሁን አንዳንዶቹን ሳያቸው እዚህ ሀገር ያሉ የሚታወቁ ናቸው። በዘር እየሰደቧት አትናገሪ ነው እያሏት ያሉት። ገባሽ አይደለ? ነበርን ሶስት አራት ሆነን ነበር ስናናገራት የነበረው ዛሬ ከኤምባሲ ከተመለሰች በኋላ። I mean እኔ ሁሌ እናገራታለሁ። ዜድ እንደዚህ እንደዚህ አትበይ፣ ይሄ ትክክል አይደለም። እኔ በዚህ መንገድ አልተረዳሁትም፣ ይሄ መልስ አይሆንም ለእኔ እነግራታለሁ። ግን አንዳንዴ ደግሞ ነገሮችን balance ማድረግም አሪፍ ነው። ብዙዎቿን ሙሉ ቪዲዮን አይቶ አይደለም ይሁን እንደዚህ አይነት ነገር እየሆነ ያለው ምንድን ነው የሆነው ሲባል እዚህ comment ላይ ነው ኦሮሞን ተሳድባ ነው ገብቶ ቪዲዮንም ማየት ደግሞ አስፈላጊ ነው። እንዴት ምን ተሳድባ ነው የሚለውን ነገር አንደኛ፣ ሁለተኛ ደግሞ እንዳልኩሽ ማናገሩ ሄለን አሁን በደንብ እንግዲህ በደንብ እሷን ማግኘት የምትችይ ሰው ነሽ። በጣም ቅርብ ቅርብ ለቅርብ ነን እንግዲህ አብዛኞቻችን ገባሽ። እኔ እንደውም እኔ እርቃለሁ ከእናንተ ስራዬ እዚህ ቢሆንም ስራዬ እዚህ አካባቢ ቢሆን እንጂ እኔ እርቃለሁ። ግን ማንም ሳያናግራት ቀርቶ አይደለም። ግን እሷ የተረዳችበት መንገድ ሌላ ነው። Even አለችኝ በቃ ይሄ ምናልባት ሁለተኛ ቋንቋ ስለሆነ አለመረዳት ነው እንጂ እኔ እንዴት እንደዚህ ለእኔ ለብዙ ሰው ነው መልስ የመለሰችው። ብዙ ሰው ነው ያናገራት። ማንም ሰው
እስቲ
አሁን እዛ ቤሩት ያሉ ልጆች ማለት ነው። እኔ እንትን እልክልሃለሁ እንትናቸውን ቀድቻቸዋለሁ እና አሁን ሄለን ላይ ነው focus አድርጎ ያሉት ማለት ነው። ሄለንን ለመደብደብ እንደገና ደግሞ group አስረው በእሷ
የለም እንደዚህ አይነት ነገር የለም። የለም እንደዚህ አይነት ነገር የለም።
በውስጥ እልክልሃለሁ አለ
ደራርቱ ቆይ takka gaaffiin gaafadha.
ከእሷ ጎን ነን እያሉ ነው። Okay።
እያሉ እያወሩ ነው።
የለም የለም፣ እንደዚህ አይነት ነገር የለም ጭራሽ ደራርቱ የለም።
እልክልሃለሁ። እኔ በውስጥ ነው የምልክልህ፣ እልክልሃለሁ። እነማን እንደሆኑ screenshot አድርጌልሃለሁ። እያንዳንዳቸውን አውቃለሁ።
ኤርሚ፣ እኛ ጋር እኮ ያልተፖሰቱ ቪዲዮዎች ሁላ አሉን። ማንም ያልፖሰተው ቪዲዮዎች ሁላ እኮ አሉን። እነሱ record የሚያደርጉት እኮ እየመረጡ ነው እየፖሰቱ ያሉት። እሷ አንሱልኝ ስትላቸው የሚያነሱላት ሰዎች ናቸው። ስለዚህ ለምን ትገረማለህ? እኛ ጋር ቪዲዮ አለ ስንል።
እኔ አልገረምም። ለምን እገረማለሁ እንዴ?
ስማ እዚህ ጋር ቆይ፣ እሷ ወታ የተናገረችው ስማ ስማ፣ እኔ ስሜ አሁን አይደለም፣ አይ የለም አይደል ያልከው፣ ቆይ።
እያያችሁ ድፏት። እንግዲህ ቤሩት ያሉ እነ ማን ናቸው? እነ ሄለን፣ እነ ቢፍቱ ምናምን እንግዲህ ከኔ ጋር አብረው በልተዋል፣ ጠጥተዋል። ድፏት ለመድፋት
ቆይ ቆይ።
ወደ እናቴ ሆድ አልገባም። መብርሃንን ነው የምላችኋለሁ። ማርያም ፈርቻ ነው። እኔ እንደ ፍላጎቴ እወጣለሁ፣ እገባለሁ። ወንድ የሆነች ወንድ አረብ ነው የምትልኩልኝ። ብር ከፍላችሁ ከዛ በላይ ከፍሎ ለእናንተም መላክ ነው። ሌላ ምንም አማራጭ የለም።
ሰምተሃል? ወንድ ነቻ ትላክ። ይሄ ነው። እኔ አሁን እሷ አሁን record አለኝ ብላለች አይደለ? ኤሚ እዚህ ጋር ኤርሚ record አለኝ record እዚህ ጋር አሁን እቺ አሁን በጣም ሰውና ሰው ልታባላ የደረሰችው እንደሆነ ታውቃለህ። አሁን እኛ ጋርም record አለ፣ record ይውጣ። Record አለኝ ብላለች አይደለ? አንደኛ
አናወጣም። እኛ ጋር ያለውን record ሄለን አናወጣም። የራሷ ጓደኛ ነው የሰደባት።
የሰደባት የራሷ ጓደኛ ነው።
እረዷት።
እኔ ቤት ገብቶ እረዷት ስንል ኦሮሞ እንደዚህ ያደረግም ኦሮሞ መልስ የተመለሰ ማለት ነው።
እኛ እናደርግም።
ሰምቼዋለሁ። ሳሚ ሳሚ ሲል
እሷ ግን እኔ focus አርጋ ከትናንትና ጀምራ ነው ሄለን ነች የከሰሰችኝ ብላ ስሜን እንትን ስትል ነበር። ወንድ ነችና እሷ አረብም ይሁን ሶሪያም ያለችው ገዝታ ከመጠጧ ብራ ተርፎ ገዝታ እኔን ሄለንን ታስደፋኝ። እናቷ በ9 ወር ወልዳታለች። እሷ እውነት ዜድ ከሆነች ማለት ነው።
ላገናኛችሁ ላደባድባችሁ ይላል።
ችግር የለውም አገናኘን። የምሬን ነው።
ምን ሆናችሁ ነው ነገር እንደዚህ ማክረር? ቢያንስ okay ተገናኝታችሁ እኮ ይቅርታ ማለት ካለባትም ይቅርታ ትላለች። እሷ live ላይ
Record አለኝ አይደል ያለችው። አሁን እዚህ ጋር
ይቅርታ ብያለሁ።
ያለ ሰው ልጅ
ነው አሁን
ታወከችውን ይቅርታ ወጥታ ትጠይቅ። የኦሮሞን ሕዝብ
ትጠይቅ እንጂ ሄለንን አይደለም የምትጠይቀው። ወጣ ህዝቡን
ገባኝ እኮ እኔ ገብቶኛል እኮ። እኔ ይቅርታ በይ ብያታለሁ፣ ይቅርታ በይ ብያታለሁ። አዎ ብያለሁ ብላኛለች። እስኪ
በ record አይደለም ኤርሚ፣ live ላይ አይደለም እኛ የምንፈልገው፣ በ record post አይደለም።
ምንድን ነው ይቅርታ እንዴት ነው ያልሽው ስላት እኔ እንደውም live ላይ ገብቼ ነው ይቅርታ ያልኩት እና ይቅርታ ያለችውን አስማች
አንፈልግም። ላይ ት post ቪዲዮ ሰርታ ት post።
ቤቲ ቆይ እስኪ ጥቆ ጋፊን ገባ። እኔ አንድ ጥያቄ አለኝ። ማለት እኛ መብታችን መከበር መቻል አለበት። ኤርሚ፣ እዚህ ጋር አንድ ነገር እየተሳሳትክ ያለው ነገር አለ። እዚህ ጋር ሁል ጊዜ ማለት ነው ማንም ከማንም የሚበልጥ ነገር የለም። ሁሉም ሰው እኩል ነው።
ትክክል።
ለኦሮሞ የምታዳላ ሀገር፣ ለኦሮሞ ብቻ የምትሰራ ሀገር ኢትዮጵያ ለእኔ ኢትዮጵያ አይደለችም ምናምን ብላ የተናገረች record ምናምን እኔ ጋር እራሱ አለ። አንድ ሁለተኛ እዚህ ጋር ወጥታ ተሳድባ መልሳ ዛሬ በይቅርታ ነገሩ ሁሉንም ህዝብ ነው። እንግዲህ ኦሮሞ ማለት በኢትዮጵያ ላይ 67 ሚሊዮን ህዝብ ነው። ይሄ ሁሉን ህዝብ በአንድ ላይ ጭፍልቅ አርጋ ሰድባ መልሳ ዛሬ ይቅርታ ከተደረገለት ትናንትና እኮ እንዴ ኦሮሞ እኮ የዋህ ነው በይቅርታ አልፎኛል ብላ ነገ ደግሞ ሌላ እንዳይፈጠር እዚህ ላይ ምንም አይነት ነገር እኛ sure መሆን አንችልም። ስለዚህ ምናምን የለም።
ትክክል ናት እያልኩ አይደለም። አሁን እኔ
እዚህ ጋር አዳምጠኝ፣ አንድ አዳምጠኝ። Okay። ዳለቻ ስለ ዳለቻ ደግሞ ወለጋ የተባለው ደግሞ እኛ የወለጋ ህዝብ ብዙ ነገር እንኳንስ የእሱ ስድብ አይደለም ከዚህ የበለጠ በዓለም አቀፍ ደረጃ ሁላ ችለን ያለፍን ህዝብ ነው ዛሬም ትናንትም። ስለዚህ ዳለቻ ምንም አለ ምንም ሀገር ውስጥ ነው፣ እሱ ኦሮሞ ነው። ምንም ቢሆን እኛ በምንጨርሰው መንገድ ከዳለቻ ጋር እንጨርሳለን። እቺ ግን ስለኛ ምንድነን፣ ማንን፣ ኬትነን ምንም ምንም ነገር ሳታውቅ ከዚህ ደረጃ ዛሬ መዳፈር የለባትም በምንም ተአምር ማለት ነው። ስለዚህ ይቅርታ ምናምን የለም፣ አይሰራም። ዛሬ ተሳድባ ይቅርታ አድርገች እኛ ነገ ደግሞ በምን እርግጠኛ ነን? ሌላ ኦሮሞ ጓደኞቼ ምናምን፣ ጓደኝነት ሌላ፣ ህዝብ ሌላ። እዚህ ጋር ማህበራዊ ህይወት ሌላ፣ ህዝብ ግን ሌላ ነው። በጭራሽ የማይገናኙ ነገሮችን match ማድረግ አይቻልም። ስለዚህ ይቅርታ ምናምን አሳልፈን የምንሰጥ ህዝብ አይደለንም። መንግስት ደግሞ ኢሳያስ ይግዛ ምናምን ምናምን፣ ሀገሩን እንኳን ያላስተዳደረ፣ ዲሞክራሲ ምን ትርጉሙ ምን እንደሆነ እንኳን ያላሳወቀ ሰውዬ እኛ ጋር መጥቶ የሚገዛን ነገር ከፈለገ ሄዶ ትግራይን ግዛ በአንድ ገጹ። እኛ ምንም ነገር የሚመለከተን ነገር የለም። ስለዚህ እንደዚህ ነው እንደዚህ ነው ምናምን ኦሮሞ በይቅርታ ያልፋል ምናምን የለም። እኔና እሷን ግን ፈጣሪ አይለመነኝ፣ ፈጣሪ አይኔ ፊት እንዳያመጣት፣ በአይኔ ፊት እንዳያመጣት። ከዛ በኋላ ሂሳብ እናወራርዳለን እኔና እሷ ማለት ነው። ዳለቻ ወለጋን ተሳደበ ምናምን እናያለን እኔና እሷ ማለት ነው። ሰው ገዝቼ ልካለሁ፣ እንደዚህ ያረጋለሁ፣ እንደዚህ ያረጋለሁ እና ሄሌን ማስፈራሪያ እንደ ፉከራ ቢሆንማ ይሄኔ ኦሮሞ ከምድረ ገጽ በጠፋ ነበረ። በፉከራ ቢሆን ኑሮ።
ሰላም ሰላም፣ ይቅርታ ላውራ እንዴ ቤትዬ፣ ሰላም ናችሁ?
ስለዚህ በጓደኝነት ምናምን የምታዳለው ነገር አንፈልግም። ይቅርታ ምናምን ቪዲዮ በራሷ ልጅ ሰርታ ከሆነ ያውም እናንተ ነግራችኋት አስገድዳችኋት ሳይሆን ጥፋቴን አዎ አጥፍቻለሁ አምኛለሁ ብላ ዳለቻንም የፈለገ ነገር ቢሆን ይቅርታ እንድትጠይቅ ነው። አይ የምትል ከሆነ ግን
እንዴ ዳልቻን ለምንድን ነው ይቅርታ የምትለው? ዳልቻም እኮ የሰው እናት ተሳድቧል።
እንተያያለን።
እናቱ ዳልቻ ነው ይቅርታ አትለውም፣ ግን ሌሎቹ ካስቀየምች
አንዳንዴ balance ብናደርግ ጥሩ አይደለም።
የፈለገ ነገር የፈለገ
ዳልቻ አይመለከታትም።
አላላልንም እኛ ዳለቻን ያለ ሰው
ስለ ዳልቻ ማንም አይመለከተውም።
እሷ እያለች ነው ዳልቻንም ይቅርታ ትበል እያለች ይኸውልሽ፣ እናቱ ሚሽ አንድ ነገር ልንገርሽ።
አይመለከተውም።
ማናት ያለችው ዳለቻን ይቅርታ?
አሁን የገባሁት ቤቲ እኔ ይኸውልሽ፣ ይቅርታ እኔ አሁን የገባሁት ላውራ ነው። አንቺ እዛ ቲክቶክ ከፍቶ እዚህ ያሉት እያወሩ ነው፣ እኔም አለሁበት። ይኸውልሽ እኔ ጥርት ያልኩ ኦሮሞ ነኝ። Okay፣ እኛ አሁን እዚህ ሀገር አሁን ነው እንደዚህ ፖለቲካ ሊያወቅ ነው ቤሩት ላይ ሁላችን ተነዋር በፍቅር ነው የምንኖረው። Okay፣ ይቺ ልጅ ያው የሆነ ነገር ይኸውልሽ ተገላም ይኸውልሽ ብትገደልም እዚህ ሀገር በአሁኑ ሰዓት መንግስት ያለበት ሀገር ነው ቤሩት ላይ ሳወለላ። ግን ይቺ ልጅ ላይ ካላስ ይቅርቷን አምናለች፣ ለልጁ አውርተዋለች አይደል እንዴ? እንዴ ስደት ላይ እኮ ነው ያለ ነው እኛ። እንዴ ይቺ ልጅ ዘር ተሳድባለች። እሷ ብቻ ነች እንዴ ዘር የምትሳደበው? እንዴ ዳልቻም የሰው እናት ተሳድበዋል።
ቆይ ሰሚራ፣ ቆይ ቆይ ተረጋጊ።
እናውራ ከተባለ ቁጥሯን ታውቂያታለሽ፣ ቁጥሯን ታውቂዋለሽ። ቤቲ ቁጥሯን ታውቂዋለሽ። ደውለሽ አውሪያት፣ ደውለሽ አውሪያት።
በስመ አብ።